እንኳን ከ17 ወደ 18 በሰላም አሸጋገራችሁ።
ንቀት ነው ብዙ ነገር የምናሳካበት አዲስ ዓመት ማትለው።
እሁድ አልፎ ሰኞ ሲመጣ ብርቅ ይሆንባል። እሁድ አልፎ ሰኞ ሲመጣ ዶሮ ታርዳለህ?
አላርድም።
በቃ ይኸው እኮ ነው እየተፈጠረ ያለው። እያንዳንዱ ሌሊት በነጋ ቁጥር፣ አዲስ ቀን በተሰጠ ደስ ባለ ቁጥር አዲስ ዓመት ነው። የእነሱ ድምር ነው አዲስ ዓመት የሆነው። እሺ ተረጋጋ በቃ። እኔ እንደውም ከግርግሩና ከወከባው ውጪ ከሌላ ቀን ምንም የተለየ ነገር አይቼ አላውቅም።
ቲሊሊሊ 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 ቲሊሊሊ።
And this is where the experts say you would have to sit with your knees close to you, the wheel well would close, the two tires right here, and this is the only place where you could possibly survive.
Typically only taking a few minutes from initial descent, then the landing gear will drop and the unconscious or semi-conscious stowaway will plummet to their death.
ያኔም ቢሆን ቤተሰብ ተሰብስቦ ሲያከብር ምናምን እኔ ክፍሌ ከኮምፒውተሬ ጋር ፍጥጥ ነው ምለው።
አዲሱን ነገር አዲሱን ዓመት ሊፈጥረው የሚችለው ይሄ ብቻ ነው። ምንም የሚቀየር ነገር የለም።
ይሄ የኔ አመለካከት ነበር ነው። ዛሬ ግን ይህንን አመለካከት ትተን ትንሽ እንደ ማንኛውም ሰው እንፎጋገራለን። ታዲያ ለምን አልጫ ዶሮ አንሰራም? አሪፍ ሀሳብ። ግን እኮ ቢላ የለንም። ኧረ አለ። መቼ? ወይ እሺ፣ ዶሮ ተገዛ። በምንድን ነው የምናርደው? ባይሰበር ራሱ ይሄ ያርደዋል። እንባዬማ ዝም ብሎ አይባክናትም። ያለ አንቺ እንዴት ህይወትን እየገፋሁት እንደሆነ ታውቂያለሽ። ወይ ሽንኩርት መፍጫው እዚህ የለም። ከዚህ መፍጫ ምን ይሆናል? የጁስ መፍጫ አለ። ምን ይሆናል? አይሆንም፣ አይሆንም።
ተቀየረ ሲሉ እሺ ብሎ ማመን እውነት ተቀየረ። አዲስ ዘመን መጣ፣ የገንፎ ድስት ገብቶ የጎመኑ ወጣ። ካለፈው ከሄደው መጣ የተሻለ እንደ አደይ አበባ የእኛም ቀን አበበ። ምንድነው የቀየርነው? ምንድነው ያለፈው? ምንድነው አዲሱ የመጣው ምንድነው? እኛ ሳንቀየር እዛው እየቧጨርን ምንድነው ድግሱ ቁጥር እየቆጠር ከጥላቻ ሆነን ክፋት ልባችንን ሞልቶ እንደው ተጠርቅሞ የፍቅር በር ተዘጋግቶ ከርሞ ከርሞ ጥጃ ሆኖ ነገራችን ታደሰ እንላለን ሲጃጅ ቀናችን።
ቀኑ ሊሄድ ሊነጋ ነው፣ ማደስ መታደስ እራሱ ነው።
ሲጀመር የአሜሪካኖች ሴራ ነው ይሄ። አውቀው እኮ ነው ኢትዮጵያኖችን ድሃ ለማድረግ ብራቸውን ለመጨረስ የሽንኩርት ሌላ የጁስ ሌላ ብለው ይሆናል። ቆንጆ አድርጎ ነው የሚሆነው። ሀገሬንና ሕዝቤን ታደኩት።
ለውጥ ከኛ ጠፍቶ በቆጠረ እልልታ ድጋሜ እንቆጥራለን ሁለት እኛ ከትናንት
Oh my fucking days.
ምንድን የተለየው? እስቲ ምኑን የተሻለው? ምኑን ቀየርንና ምንድን ነው የቀረው? ወዴት ፈቀቅ አለ ዓላማ እቅዳችን? ምን ሆንን ብለን ነው ልክ ያጣው ደስታችን?
ለዓመታት ተደብቆ የነበረው ሴራ አልሞትም አለ። ማርያምን አርጆ እየተነፈሰ ነው። ኪዳነ ምሕረትን ቆመ ተነስቶ ጨርሼዋለሁ እኮ ነበር። ወድቆ ነበር እኮ፣ እግዚአብሔርን ወድቆ ነበር። የዚህን ብቻ ይቅር ይበለኝ እግዚአብሔርን።
አላስበውም፣ መድገም አይደለም አላስበውም። ነፍሴ ተጨነቀች። ተነስቶ ፍጥጥ ፍጥጥ ደህና ተብሎ የመጣው ቢላ እጥፍ እዝች ጋር። በስመ አብ ብያለሁ። ምን አጎደልኩብክ ለመሄድ? ለምንድን ነው ማትሄድልኝ? ውይ
ውሽጠይ ዶ ማለገ
Subscribe። አሁን ቢያንስ ቀሎኛል፣ ግን አሁንም ደግሜ አላስበውም መቼም።
ሰላም የለን ሰላም የለን
ከዛ ከዚህ በኋላ ሊጠፋ ቢሮ ብቻ እንደዚህ አይነት ነገር የሆነ እንደዚህ የሚደረግ አለ። አይ የተሳሳተ ቦታ ነው የመጣሁት መሰለኝ። ኧረ ቆይ ቪዲዮ ላይ አዎ፣ እዚች ጋር ነው ነገር። የኔ ዶሮ የላትም፣ የሌለውን የገዛሁትኝ። እባካችሁ እዚህ ጋር ነው የሆነ ነገር እንትን ያለው፣ የኔ ደግሞ የላትም። እና ቦጨቅ ነው አይደለ ዋናው ሀሳቡ። እንቦጭቀዋለን። ቆይ አሁንም አንዴ ላይ እንዴት አባትህ ነው ያወጣው እሱን? ከየት ነው ያመጣኸው እሱን?
ኣለና ሎ ሰላም የለን ሰላም የለን ሰላም የለን
ችግር የለም በዚህኛው በኩል ሲሆን አስተካክልሻለሁ።
ድሕሪ ደገም ሰላም የለን ሰላም የለን ሳወት
አይደለም በዚህ በኩል ስጋው ልጭ ሆኖ እንደዚህ ነበረ። በወርቁ ቦታ እንዳለ ድንጋይ ነው የበላው። ይሄ ድንጋይ የሆነ ዶሮ ይህም አይፈለግም። ማን ይፈልገዋል? ይሄን ይኸው የፈረሰኛው አንድ እግር አደጋ ከደረሰበት በኋላ እዚህ ነው የተገኘው። ይሄኛው ምን ይሰራል? አንቺ የሚጠቅም የሚጠቅም ነገር አታሳየኝም እንዴ? አንድ ሁለት ሶስት አራት። አረ ይሄ ነገር ተለያይቶ ነው እዚህ ላይ መሆን አልነበረበትም። አለው እንዴ እንደዚህ? አይ ለማንኛውም እኔ አወጣዋለሁ። የእነሱ ዶሮ እና የኔ ዶሮ አንድ አይነት አይደለም። እኔ እንዳይከብደኝ ትንሽዬ ነው የገዛሁት። ከዛ ብዙ አካል ጎደለው ዶሮ ማለት ነው። አሁን አሪፍ ሆኗል። እንቆጥራቸዋለን። አንድ፣ ይሄ ተጣብቆ ነው። ሁለት፣ ይችኛዋን ሶስት፣ አራት። ይሄ ሁለት ነው መሰለኝ፣ ግን እንደዚሁ ልተወው ነው። ልቁረጠው እንዴ? አረ እንደዚህ ይሁን። አራት፣ አምስት፣ ፈረሰኛው ነው። ስድስት። አይ ፈረሰኛው እሱ አይደለም። ይኸው ማርያምን የፈረሰኛው እግር። ፈረሰኛው ሲጀመር ብላ አድርገው ዶሮ ትንሽ ነው እንጂ የተሳሰች አይደለም። እነዚህ ያው እንደ ቱና ብለን ነው የምንይዛቸው ነገር ነው። ምን እንደሆነ እኔ እንጃ። ከሞላ ጎደል አሪፍ ነው። አዎ ሲጀመር ፈረሰኛው እኮ ድሮ አባቶች በጣም አስቸገሯቸው፣ ምግባቸውን እየጨረሱባቸው ማለት ነው። ከዛ ማዘሮች እነሱን ለመፎገር ብለው ምንም ስጋ የሌለው እንትን ለባቢዎች ነው ብለው አሳመኗቸው። የእኛ ዶሮ ደግሞ የለውም ፈረሰኛ፣ ገና ልጅ ነበረ። ይሄ ማለት ነው ለጎረቤት ራሱ ይተርፋል። ጎረቤት የለም እንጂ የሚያስጠሉ የሚያስጠሉ ሰዎች ናቸው እዚህኛው ቤት ደግሞ ያሉት። እታች አሉ የሀረር ሰዎች። እኔ ከነሱ ውጪ ቀርቤው ደህና ሰው ያየሁት የለም። እንዳለ አሳማ አሳማ ናቸው። የበፊት ጎረቤቶች እኮ ማለት ነው ከፊት ለፊት ያለው ቤት ላይ የሆነች ጠይም ልጅ ነበረች። ወይኔ ወይኔ፣ ልክ ሰው ሲሞት ማለት ነው ለእኛ ደስታችን ነበር ያኔ። ምክንያቱም የሷ ቤተሰቦች ለቅሶ ይሄዳሉ፣ ይመሻል፣ እኛ ግቢም ሰው አይኖርም እና በእነሱ አይን እዛ በነበሩት ሰዎች አይን እያየኋቸው ይሆን አላውቅም። እኔ እዚህ ታች ካሉት ከሀረር ሰዎች በስተቀር ምንም እዚህ ደህና ያየሁት ሰው የለም።
My disappointment is immeasurable.
ኧረ ወይኔ በገዛ እጄ ድክም ነው ያልኩት ማርያምን። አሁን ጨርሻለሁ። በቃ ይሄ ላይ እርዱን ማድረግና ማብሰል ብቻ ነው።
ንዕቆዳል መዲ መልክዓ ዘብሪ፣ ንዕቆዳል መዲ መልክዓ ዘብሪ፣ ቆዳል መዲ ሰይ ቆዳል መዲ።
ይሄ ነገር ከበዛስ ግን ምን እንደሆነም አላወኩም። ዝም ብዬ ነው ያደረኩት። መከለሻ ነው ግን ጥቅሙ ምን እንደሆነ አልገባኝም። ከሚበዛ ቢያንስ ይሻለኛል። ነጭ ሽንኩርት የሚፈጭበት ነገር የለም። ስለዚህ ቡና መፍጫ እንሞክረዋለን። ምናልባት ይሄንንም አሜሪካዎቹ ሴራቸውን ጠንጥሰውበት ሊሆን ይችላል። ይህ ግን ይሄኛው የሚሆን አይመስለኝም። እንዲሁ ዝም ብዬ ሳየው ራሱ የሚሆን አልመሰለኝም። ማን ነው የቡና መፍጫ ለቡና ነው ያለው? ማን ነው? ይህም የአሜሪካዎች ሴራ። በጣም በሬዱ የቡና መፍጫውም ለነጭ ሽንኩርት ይሆናል። እነዚህ ግኝቶች ግን በስሜ ቢያዙ አሪፍ ነው። ግድልን ያደረገኝ ራስ ምታት ምናምን ብቻ ጨምሬዋለሁኝ። እስከዛ ትንሽ እደበራለሁ እዚህ። By the way ይቺ እቤት ነው የተሰራችው። ይሄኛውም የአበባው pot ም እድሜ ለመብራት ኃይል ልክ ሲያጠፉት በእነዚህ እንደበራለን። ለዛኛው የቀለሙ ብር ብቻ pot የፕላስቲኩን መግዛት ይችል ነበር። ግን ያው I wish በዙሪያ ያሉ ሰዎች ይሄንን ቢረዱ፣ ምን ያህል edit ማድረግ ጊዜ እንደሚፈልግ፣ ከ social life disconnect እንደሚያደርግ ሊረዳችሁ የሚችለው ኦንላይን የሚሰራ ሰው ወይ editing የሚያውቅ ሰው፣ እንደዚህ የሆነ ነገር ላይ ያለ ሰው ካልሆነ disconnect ያደርጋል ብዙ ጊዜ። ሌላው ቀርቶ የዛሬውን ብቻ ምሳሌ መያዝ ይቻላል። አንድ ሰው ጋር ሳልሄድ ያው መሸ፣ ሰዓቱ እንዲህ ነው የሚሄደው። እንግዲህ ጠይሟ ዶሮ ይሄን መስላለች። ሲታይ ቀይ ይመስላል፣ ግን ቀይ አይደለም። ሩዙ ላይ ምናምን ነው ትክክለኛ ቀለሙ የሚወጣው። ይሄኛው የበርበሬውን ቀለም ይዞ ነው። ካሮት ደግሞ ያው ከበስመቲን ጋር ደስ ስለሚለው እንጂ ይደረጋል አይደረግም የሚባል ነገር የለም። ይመችሃል ወይስ አይመችም? ይመቸኛል ወይስ አይመቸኝም? ፈልገዋለሁ ወይስ አልፈልገውም? እኔ ርቦኝ ስለዋልኩኝ አልበላም። አሁን ዘይቱ በዝቶበታል። እሱ እስኪጠፋ አልበላም። አልጫ ዶሮ ይሄንን ይመስላል። Best። ሁለተኛ ብሰራ እንዲህ አይነት ነገር ብዬ ነበር፣ ግን ማርያምን ይጣፍጣል።
መቁጠር ቁጥር ብቻ 1 2 3 4 14 15 16።
2018 እኮ ነው የሚገባው። 18 ነው።
18